አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል። ብዙ
ሶስተኛው ዙር ውሃ ሙሌት በታሰበው ጊዜ ማጠናቀቅ ስለቻልን የአባይ ልጆች ሁሉ እንኳን ደስ ያለን። የአባይ ግድብ ተጠናቀቀ ትናንትና፣ በጣም ደስ ይላል ማለት ነው። ሶስተኛው ዙር የአባይ ልጆች በሙሉ እንኳን ደስ አላችሁ ብሏል። እንግዲህ ጠቅላያችን ማለት ነው ዶክተር አብይ። ኢትዮጵያውያን እንኳን ደስ አላችሁ። የህዳሴው ግድብ ሶስተኛ ዙር ውሃ ሙሌት በስኬት ተጠናቋል። እንግዲህ አባይ ላይ ግድብ ለመገንባት ስናነሳ የነበረው የራሳችን ብቻ የማድረግ ፍላጎት አድሮብን እንዳልሆነ ይታወሳል ይላል። እንግዲህ እዚህ ላይ እንግዲህ ዶክተር አብያችን የሚለው፣ መንግስታችን የሚለው ያው ሁላችንም ኢትዮጵያውያን እንኳን ደስ አላችሁ፣ በተለይ ስለ አባይ የለፋችሁ ኢትዮጵያውያን የተረባረባችሁ በእናንተ ኃይል ሶስተኛውን ሙሊት በደስታ ተጠናቋል ብሏል። ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት። ትናንት ነው እንግዲህ ደስ ይላል በጣም እውነት ለመናገር ኢትዮጵያውያን እንኳን ደስ አላችሁ ብለናል። እንግዲህ በኢትዮጵያ ውስጥ አንዴ ደስታ አንዴ ሀዘን ነው የሚሰማውና እንግዲህ ሀዘኑንም እያሳለፍን ደግሞ ደስታም ሲመጣ እንኳን ደስ አላችሁ ለማለት እንወዳለን ማለት ነው። እንግዲህ በአባይ ግድብ ብዙ መስዋዕት የከፈሉ አሉ፣ ህይወታቸውም ያለፈ አለ። እነ ስመኘው በጣም ብዙ የእውነት አባይ ሲነሳ ብቻ ከባድ ነው። ደስታም ሀዘን ነው የሚሰማና እንግዲህ ለማንኛውም የለፉት አሉና ደግሞ ከነሱ በተጨማሪ እንኳን ደስ አላችሁ እንላለን ማለት ነው። እንግዲህ በትናንትናው ዕለት በሚገርም ሁኔታ ቪዲዮውን ሁሉም ሰው አይቶታል፣ አይታችሁታል ብዬ አስባለሁ። እኔ ለመስራት ትንሽ አልተመቸኝም ነበርና ግን እያየው ሁሉም የመንግስት ባለስልጣናት ሁሉ ያስተላለፉትንም ሰምቻለሁ ማለት ነው። እንግዲህ አሁን መንግስታችን እያለ ያለው እንግዲህ አባይን የራሳችን መሆኑን ሀቃችን መሆኑን አሳውቀን ነገር ግን ከኛ ከጎረቤት ሀገሮች ከአባይ የሚፈልጉትን ነገር እንደሚለግስ ነው መሰለኝ የተናገረው፣ መሰል በሚለው ልለፍ ማለት ነው። ለምሳሌ ግብጽ ማለት ነው። ስለዚህ አሁን ግድቡን አጠናቀናል፣ በራሳችን ሀቅ የኛ መሆኑ ይታወቅልን። ነገር ግን ያው የሚያስፈልገው ነገር ካለ ወይም የሚፈልጉት ነገር ካለ ለጎረቤት ሀገሮች የተወሰነ እንለግሳለን የሚል ነው። ጥሩ ነው እንግዲህ ግን አባይ የራሳችን መሆኑ የኢትዮጵያ መሆኑን ማወቃቸው በጣም ከሚባለው በላይ ያስደስታል። በኃይል የሰው ገንዘብ አይገኝም፣ ባሻጥር የሰው ንብረት አይገኝም። እውነት ትመነምናለች እንጂ አትበጠስም። ስለዚህ አባይ የኢትዮጵያና ብቻና ብቻ ነው። ያው መጠቀም ግን ይችሉ ይሆናል ብሏል። እንግዲህ አሪፍ ነው ማለት ዋናው ሀቃችን የኛ መሆኑን ካመኑ፣ ምክንያቱም ብዙ ግርግር ተፈጥሮ ነበርና እንዲሁም ብዙ እህቶቻችን አረብ ሀገር የሚሰሩ በአረበኛ ሁላ ብዙ የተናገሩ አሉ። በጣም ደስ ይላል። ያው አረብ ሀገራት አብዛኛውን ጊዜ ታሎንትን የሚሉት በአረበኛ ነውና ከሳውዲ እንዲሁም ከኩዌት አንዳንድ እህቶቻችን ስለ አበይ በዝርዝር ተናግረዋል ማለት ነው። በተለይ ከሳውዲ የተናገረችው በጣም ደስ ይላል። ያ ማለት ሁሉም አረብ ይሰማዋል ማለት ነው። እንግዲህ ኢትዮጵያኖች እንዴት እንደሆኑ አበይ የኛ መሆኑን ሁሉም አስረግጦ ስለሚያውቅ፣ ስለዚህ ያው ግብጾች እንግዲህ ምን ይሆናል እርማችሁን አውጡ ነውና ያው መጠቀም እንኳን የምትችሉ ይመስለኛል እንግዲህ መንግስት ከፈቀደላችሁ ማለት ነው። በግድ ግን የሰው ገንዘብ አይገኝም ማለት ነው። እንግዲህ ብዙ ሁላቸውም የመንግስት ባለስልጣናት የራሳቸውን እንትን አስቀምጠዋል ማለት ነው። ሀሳብ እንግዲህ የአባይ ግድብ አሁን ሶስተኛ ዙሩ ነው። ደስ ይላል የእውነት ግን ኢትዮጵያ ውስጥ እንደዚህ ያለ ትልቅ ሀብት መኖሩ በጣም ያስደስታል ከሚባለው በላይ ማለት ነው። ኦሆ እንደዛ እንትን ሲል ይሄ አሁን በአይንም ከማየት በላይ ምንም የሚያስደስት ነገር የለም ማለት ነው። እኛ እንግዲህ በፎቶ ብናይም በቪዲዮ ብናይም ኢትዮጵያ ያሉ ደግሞ ኢትዮጵያኖች እያዩት ስለሆነ ደግሞም እውነት ስለሆነ በጣም ደስ ይላል ከሚባለው በላይ ማለት ነው። ዶክተር አብይ እንግዲህ ደስ ብሎት በደስታ ደስታውን አስተላልፏል ለመላው ኢትዮጵያውያን። በተለይ ደስታዬ ወደር የለውም ብሏል። የቀድሞው ጠቅላይ ሚኒስትር ኃይለማርያም በጣም በጣም ከሚባለው በላይ ለኢትዮጵያ ሕዝብ ትልቅ ውለታ የዋለ ነው። ለምን ቢባል እሱ በሚመራበት ጊዜ ኢትዮጵያ ወዳልሆነ ነገር የባሰ ግጭት ልትገባ ስትል ለስልጣን ምንም አልተሻማም። እኔ ከአቅሜ በላይም ስለሆነ ከኔ የተሻለ የሚመራ ካለ ኢትዮጵያን ይረከበኝ ብሎ ወዲያው ነው ያስረከበ። አሁን ላይም ይሄ ግን ቢለመድ ጥሩ ነው። ያኔ በግድ በልመና ወይም በግጭት አይደለም ወንበር መልቀቅ ያለብን ማለት ነው። እንግዲህ እኛ ደግሞ እዚህ የፖለቲካ እንትኖች አቀንቃኞች ሳንሆን እውቀቱም ስለሌለን ግን የእውነት ኃይለማርያም በጣም ለኢትዮጵያ ትልቅ ውለታ ነው የዋለ። ብዙ ሰው አልሞተም፣ እሱ ተሎ ነው ስልጣን የለቀቀ። ከኔ የተሻለ የሚመራት ካለ ህዝቤ ከሚጎዳ ስልጣኔን ተረከቡኝና ኢትዮጵያን አስተዳድሩ ብሏል ብሎ ነው ያስረከበው። እና አሁንም ግድቡ ሲገደብ በደስታ ወደር የለኝም ብሏል። የእውነት እንግዲህ እግዚአብሔር ረጅም እድሜ ይስጥህ፣ ልጆች ይደጉልህ እንላለን ማለት ነው። እንግዲህ ብዙ የራሳቸውን ሀሳብ ገልጸዋል። የህዳሴው ግድብ የኢትዮጵያን ጽናት ነው የሚሉም አሉ። ትክክል ነው። የህዳሴው ግድብ በአጭር ጊዜ ውስጥ የተጠናቀቀው ኢትዮጵያን በመረባረባቸው ነው። የኢትዮጵያ ትልቁ ሀብት አባይ ነው ብለዋል። የግድቡ ውሃ ሙሌት በነዋሪዎች ዘንድ የፈጠረው ትልቅ ደስታ ከምንም በላይ ይሄ ሶስተኛው ዙር ሙሌት ህዝባችን አስደስቷል፣ ትልቅ እሴት አስጀምሮናል ብለዋል ማለት ነው። ፈተናውን ብናልፍም እንግዲህ የቻልነውን ሁሉ አድርገናል እያሉ ደግሞ የባባይ ውስጥ ስራቸውን የሰሩ በተግባር ያሳዩ ሰራተኞች ሀሳባቸውን ገልጸዋል ማለት ነው። አባይ የሚገባውን አስቀርቶ የሚገባቸውን እየሰጠ መጓዙን ጀምሯል ብሏል ዶክተር አብይ ደግሞ እዚህ ጋር እኔ ትንሽ አልገባኝም የእውነት። እንግዲህ ለማንኛውም ደመቀ መኮንንም በኢትዮጵያውያን ርብርብ ለድል በቅተናል፣ በጣም ደስ ብሎኛል፣ ኢትዮጵያውያኖች የአባይ ልጆች እንኳን ደስ አላችሁ ብሏል ደመቀ መኮንን ማለት ነው። እንግዲህ እንኳን አብሮ ደስ አለን ብለናል ማለት ነው። እንግዲህ የግድቡ ሶስተኛ ውሃ ሙሌት በስኬት መጠናቀቅ ለኢትዮጵያን ግንባታ በጣም ከፍተኛ ምላሽ የሰጠ ነው ብሏል። እዛ ውስጥ የሚሰሩ ማለት ነው። ስለዚህ በጣም ደስ ይላል። በተለይ በውጭው ዓለም እንግዲህ ኢትዮጵያ ምን አይነት እንደሆነች እጇን የማትሰጥ ምንም ቢሆን በጸሎትም ይሁን ምንም ይሁን በተለይ ለውጭ ጠላት በቃ የማትገበር ልጆቿን እየገበረች ሀገሯን የምትጠብቅ መሆኗን በተለይ ግብጽ ይወቁት ማለት ነው። እንግዲህ ሶስት።